ቀን ከተለያየ ፈተና፣ ሌሊትም ከተለያየ ፈተና የሚጠብቅ፣ እንግዲህ ከእናት ማኅፀን ጀምሮ ሰው ሆኖ እንዲወለድ፣ እናት የበላችው ተጭኖ የጠጣችው አልዝዞ እንዳይገድለው አድርጎ የሚጠብቅ መልካም እረኛ ስለ በጎቹ ራሱን ቤዛ አድርጎ ይሰጣል ሲል በዮሐንስ 10:11 እንደምናነባው እረኝነቱን ገልጧል ማለት ነው። ሕገ እግዚአብሔር፣ ትእዛዝ እግዚአብሔር ከወርቅና ከብር የሚበልጥ፣ ከማር ከጣፋጭ ነገር ሁሉ ደግሞ የሚጣፍጥ መሆኑን ተናግሯል። የሰላም ንጉሥ በሰላም ጠብቀን፣ በሰላም ተሰማርተን ወደ አገልግሎት ወደ ስራ ሄደን በሰላም ደግሞ እንመለስ ዘንድ እነሆ በሰላም ጠብቀን።
ዋዜማ ዘቅድስት ሰኑይ። በአንድ ዘተክል ረድኦ በል። በአንድ። ነአኵተከ እግዚኦ አምላክነ ኖላዊ ዘመዓልት ሐላዊ ዘሌሊት ዘይነብር ዲበ ኪሩቤል ወይሬኢ ዘበታሕቱ። ምዕራፍ ብፁዕ ብእሲ ዘኢሖረ በኃምስ ተወከፍ ጸሎተነ ውስተ ኖኀ ሰማይ። በኃምስ ይእዜኒ ስምዐነ በል። ወካልኣንሰ ኀበ ሙሴኒ ገቢአከ በል። ምዕራፍ ለምንት አንገለጉ በኃምስ ሱላሜ ዘሰርክ። ህየንተ እግዚኦ ጸራኅኩ ቅኔ ደብተራ ተሣሃለኒ እግዚኦ። ሊጦን እስመ ረሰየነ በግዕዝ በል። ጳውሎስ ሐዋርያ ወግብር በል። ይዲ ምስባክ እግዚአብሔርሰ ገሃደ ይመጽእ በል። ወንጌል ወኪዳን ሠለስት ይኄይሰኒ ሰላም አቢተነ በል። ወቦ እለ ይቤሉ አልቦ ዋዜማ በደብረ ነጐድጓድ ዘእንበለ ሠለስት ወሰላም ወኢሀሎ አስርቆት። ወቦ እለ ይቤሉ ሀሎ ዋዜማ። ሠለስት ወበልዋ። ይኄይሰኒ ሕገ አፉከ እምአእላፍ ወርቅ፣ እምአእላፍ ወርቅ ወብሩር ወይጥዕም እመዓር ወሶከር። ሠለስት ነያ። ተመየጠነ ወአሕይወነ ዕቀበነ በሰላም ንጉሠ ሰላም ሰላመከ ሀበነ። ንሑር ወንእቱ በሰላም። ሰላም በሁለት። ነአኵተከ እግዚኦ አምላከ ምሕረት ዘትነብር መልዕልተ አርያም አንተ በሰማይ ወአንተ በምድር ሰላመከ ሀበነ። አቢተነ እግዚኦ በመድኃኒትከ ጸግወነ ወትረ ሠናይተከ። ሃሌ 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 ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ሰላመ ወምሕረተ ጸግወነ እግዚኦ።
እሺ፣ ክቡር ሊቀ ጠበብት አሁን ያሰሙን ዜማ መልካም ነው፣ ቃለ ሕይወት ያሰማልን እያልን እሳቸው በዜማ የቃኙልንን እኔ ትርጉሙንና ማብራሪያውን አክላለሁ። ስሜ መጋቤ ሐዲስ ኃይለ እግዚእ አሰፋ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ኃላፊ ነኝ። ነአኵተከ እግዚኦ አምላክነ ኖላዊ ዘመዓልት ሐላዊ ዘሌሊት ዘይነብር ዲበ ኪሩቤል ወይሬኢ ዘበታሕቱ። የቀን እረኛ የሌሊት ጠባቂ፣ በኪሩቤል ላይ የሚቀመጥ ማለት የምትቀመጥ፣ በታች ያለውንም የሚመለከት ወይም የምትመለከት አቤቱ አምላካችን እናመሰግንሃለን የሚል ነው የጥሬ ቃሉ ትርጉም። እንግዲህ በቅዱስ ያሬድ ድርሰት ማቅረብ ማራቅ ልማድ ነው ወይም ልማደ መጻሕፍት ነው። በትርጓሜ ወይም በመተርጉማን ዘይቤ ሲቃና ነአኵተከ እግዚኦ አምላክነ ኖላዊ ዘመዓልት ሐላዊ ዘሌሊት ዘትነብር ዲበ ኪሩቤል ወትሬኢ ዘበታሕቱ ቢል ለትርጓሜው የቀና ይሆናል። ግን ልማደ መጻሕፍት ነው ማቅረብና ማራቅ። ይህ ቃል ምስጋናንም የእግዚአብሔርን ቸርነት ጠባቂነት የሚያሳየን ነገር ነው። እንግዲህ ሰው የተፈጠረው ለምስጋና ነው። በአርአያ እግዚአብሔር የነቃ የበቃ ፍጥረት መፈጠሩ ለምስጋና ነው። ታላቁ ሊቅ ቅዱስ አትናቴዎስ ወበእንተዝ ፈጠሮ ለሰብእ ከመ ይትለአኮ በአምሳለ መላእክት ወይትቀነዮ ይላል። ሰውን በአርአያው በአምሳሉ የበቃ የነቃ የተከናወነ ፍጥረት አድርጎ የፈጠረው ሊያገለግለው ወይም ሊያመሰግነው ነው ይላል። እንግዲህ ሰው ደግሞ በራሱ መኖር ወይም ራሱን ማኖር የሚችል አይደለም። የሚጠብቀው እግዚአብሔር ነው። ያለ እግዚአብሔር ጥበቃ ማንም መኖር አይችልም። በእግዚአብሔር ጥበቃ ነው ተጠብቆ የሚኖረው እና ኖላዊ ዘመዓልት የሌሊት የቀን እረኛ፣ ሐላዊ ዘሌሊት የሌት ጠባቂ፣ የሌሊት ጠባቂ ይለዋል። ቀን ከተለያየ ፈተና፣ ሌሊትም ከተለያየ ፈተና የሚጠብቅ፣ እንግዲህ ከእናት ማኅፀን ጀምሮ ሰውን ሰው ሆኖ እንዲወለድ፣ እናት የበላችው ተጭኖ የጠጣችው አንዝዞ እንዳይገድለው አድርጎ የሚጠብቅ፣ ከዚያም በሕፃንነት ሕፃኑ የሚያድገው በእናት ትጋት አይደለም፣ በእግዚአብሔር ቸርነት። የእናት ትጋት እንዳለ ሆኖ እግዚአብሔር ቸርነት ነው። በእግዚአብሔር ቸርነት እየተጠበቀ ያድጋል። ነፍስ ካወቀም በኋላ የእግዚአብሔር ጥበቃ ሳይለይ ይኖራል ማለት ነው። እንግዲህ የሚጠብቅ እረኛ ሲባል አሁን በምድር ላይ እንደሚታወቀው ሰዎች ሰዎችን ይጠብቃሉ። ለሚጠብቁ ሰዎች ራሱ ጠባቂ ያስፈልጋቸዋል። እነዚህ ጠባቂዎች ደግሞ አንዳንድ ጊዜ ያንቀላፋሉ፣ ይተኛሉ፣ ያንቀላፋሉ፣ ይተኛሉ። እሱ ግን ሳያንቀላፋ ሳይተኛ የሚጠብቅ ነው። እነዚህ ጠባቂዎች ወይም እረኞች የሚጠብቁት ደግሞ ቀጥታ ከሚታይ ስጋዊ ጠላት፣ ስጋዊ ችግር ሊያደርስ ካሰበ ከእሱ ካልሆነ በቀር ከረቂቁ መጠበቅ አይችሉም። እግዚአብሔር ግን ሌሊት በተኛንበት የሞትና የኃጢአት ምሳሌ በሆነው በጨለማ በዚያው ሰጥመን ወድቀን እንዳንቀር የሚጠብቀን ወይም የሚጠብቅ እግዚአብሔር ስለሆነ በሌሊትም በቀንም የሚጠብቅ ይለዋል። መዝሙረኛው ዳዊት ዮሴፍን እንደ መንጋ የምትመራ፣ የእስራኤል ጠባቂ ሆይ አድምጥ፣ በኪሩቤል ላይ የምትቀመጥ ተገለጥ ሲል ጠባቂነቱን እንዲገልጥ፣ ዮሴፍ በጎቹን እንደሚመራና እንደሚጠብቅ ደግሞ የእስራኤል ጠባቂ ሆይ አድምጥ እያለ የቃለ ተማኅፅኖ ያቀርባል። በተለይ በብሉይ ኪዳን ዘመን የሚጠብቃቸው፣ በነፍስ የሚጠብቃቸው ይፈልጉ ነበርና፣ ወይም ነቢያት፣ በብሉይ ኪዳን የነበሩት ነቢያት እረኝነታቸው ከሥጋ እንጂ በነፍስ ከመጠበቅ የዘላለም ኩነኔ ማዳንና መጠበቅ የማይችል ስለነበረ ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል እረኛ ጠባቂ ሆይ አድምጥ፣ በኪሩቤል ላይ አድረህ ስትሰለስ ስትቀደስ የምትኖር እና እኛን ለመጠበቅ በሥጋ ተገለጥ እያለ መዝሙረኛው ዳዊት ፈጣሪውን ይጠይቅ ነበረ። በሌላውም ስናየው መድኃኔ ዓለም ክርስቶስ በብሉይ ኪዳን ኖላዊ የእስራኤል ጠባቂ ሆይ ተገለጥ እያሉ ቃለ ተማኅፅኖ እነ ዳዊት ሌሎችም ነቢያት ሲያቀርቡ ከቆዩ በኋላ በሥጋ ተገልጦ ኖላዊ ኄር፣ መልካም እረኛ እኔ ነኝ፣ መልካም እረኛ ስለ በጎቹ ራሱን ቤዛ አድርጎ ይሰጣል ሲል በዮሐንስ 10:11 እንደምናነባው እረኝነቱን ገልጧል ማለት ነው። እንግዲህ በሊቃውንቱም በተለይ ደግሞ ዮሐንስ ወልደ ነጎድጓድ ተዐቅብ ኵሎ እንዘ ኢትነውም፣ ሳትተኛ ሁሉን ትጠብቃለህ፣ ነዋም እንቅልፍ ሳይኖርብህ ሁሉን ትጠብቃለህ ይላል። በዚህ በቅዳሴው ማለት ነው። ሳትተኛ ሁሉን ትጠብቃለህ። አምላካችን የማያንቀላፋ፣ እንቅልፍ የማይስማማው ሁሉን የሚጠብቅ ነው። በተለይ እነዚህ መተርጉማን በዚህ በዮሐንስ ወልደ ነጎድጓድ ቅዳሴ ተዐቅብ ኵሎ እንዘ ኢትነውም፣ ሳትተኛ ሁሉን ትጠብቃለህ በሚለው የሚተርኩት ሙሴ ኢትነውምኑ፣ ፈጣሪውን እግዚአብሔርን አትተኛምን ብሎ ጥያቄ ያቀረበለት፣ እወ ኢይነውም፣ አልተኛም አላንቀላፋም ብሎታል። እንዲሁ እንደ ሙሴ ደግሞ ጴጥሮስም አትተኛምን የሚል ጥያቄ ያቀረበለት እና አልተኛም ብሎ የማያንቀላፋ የማይተኛ መሆኑን ለማስረዳት በዕንቁ ጽዋ ውሃ ቀድቶ ለጴጥሮስ ሰጠውና ጴጥሮስ ሳይጠጣ ወዲያው እንቅልፍ ያዘው። እንቅልፍ እንዲህና እንዲህ ሲያምታታው ጽዋው፣ የወርቅ ጽዋው ከእጁ ወድቆ ተሰበረ። ቢነቃ ውሃው ፈስሶ ጽዋው ተሰብሮ አገኘ። እኔም አንድ ጊዜ እንዲህ የምተኛ ከሆነ ዓለም እንዲህ ያልፍ የለ አንድ ጊዜ ብሎ አስረዳው ብሎ መተርጉማኑ ያትታሉና አምላካችን ኖላዊ ዘመዓልት ሐላዊ ዘሌሊት፣ በሌሊትም በቀንም የሚጠብቅ ነው። መዝሙረኛው ዳዊትም አለማንቀላፋቱን አለመተኛቱን እስራኤልን የሚጠብቅ እረኛ እነሆ አያንቀላፋም አይተኛም በማለት የማያንቀላፋ የማይተኛ ሌትም ቀንም የሚጠብቅ መሆኑን ተናግሯል። እንግዲህ ጠባቂ ስንል ደግሞ ሰውን ብቻ አይደለም፣ ስነ ፍጥረታትን ሁሉ የሚጠብቅ ማለት ነው። ለምሳሌ አራቱ ባህርያት ነፋስ፣ እሳት፣ ውሃ፣ መሬት አንዱ ለአንዱ፣ አንዱ በአንዱ ላይ የሚነሳ፣ አንዱ አንዱን የሚያጠፋ ወይም የሚያነሳሳ ነው። ለምሳሌ ነፋሱ እሳቱን ያነሳሳዋል። እሳቱ ደግሞ ሁሉን ያቃጥላል። አሁን እርስ በርሱ የሚቃረነውን ተጠባብቆ እንዲኖር የሚያደርግ ስነ ፍጥረትን የሚጠብቅ እሱ ነው። ውቅያኖስ ከአልፋ ዓለምን እንዳታጠፋ እስከዚህ ብጽሒ፣ እስከዚህ ድረሽ፣ ከዚህም አትለፊ ብሎ በየብሱ ተረማምዳ ዓለምን እንዳታጠፋ ወይም ውቅያኖስ ዓለምን እንዳያጠፋ የሚጠብቀው ስነ ፍጥረትን በአጠቃላይ እስከ ጊዜው ድረስ የሚጠብቀው እርሱ ነው፣ እርሱ ነው። ወደዚህኛው ወደ ሰው ስንመለስ በቀንም በሌሊትም የሚጠብቅ እረኛ መድኃኔ ዓለም ክርስቶስ መሆኑን ከተረዳችሁ ይላል ቅዱስ ጴጥሮስ፣ ወይእዜኒ ግብኡ ኀበ ኖላዊክሙ ዐቃቢሃ ለነፍስክሙ። አሁንም ወደ ነፍሳችሁ ጠባቂ እና እረኛና ወደ ነፍሳችሁ እረኛና ጠባቂ ተመለሱ ይላል በዚህ በጴጥሮስ መልእክት አንደኛይቱ ምዕራፍ 2 ቁጥር 25 ላይ። ስለዚህ ይህን ይመስላል አሁን በክቡር ሊቀ ጠበብት የተዜመልን ማለት ነው። በሌላው ይኄይሰኒ ሕገ አፉከ እምአእላፍ ወርቅ ወብሩር ወይጥዕም እመዓር ወሶከር።
ከአእላፍ ወይም ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል፣ ከማርና ከማር ወለላ ይጣፍጣል ይላል። ይጣፍጣል ይላል። መቼም ቅዱስ ያሬድ ንብ ነው፣ ንብ የማይቀስመው ነገር የለም። ቅዱስ ያሬድ ብሉይ ኪዳኑን ከአዲስ ኪዳን፣ አዲስ ኪዳኑን ከሊቃውንቱ ከድርሳናቱ እያጣመረ እያጣጣመ የሚበላ የሚጣፍጥ ለጉሮሮ የሚመች ለአእምሮ የሚመች አድርጎ ነው እንግዲህ ቃሉን ያቀረበውና በተፈጥሮ ማር በተፈጥሮ ያው ያለምንም ነገር ጭማሪ ማለት ነው የሚጣፍጥ ነው ማር። የሸንኮራ አገዳም እንዲሁ በተፈጥሮ የሚጣፍጥ ነው። ሌሎቹ መባልዕት አንዱ ከአንዱ ጋር በመቀየጥ በመቀላቀል ሊጣፍጥ ሊመርም ይችላል። ግን ሕገ እግዚአብሔር፣ ትእዛዝ እግዚአብሔር ከወርቅና ከብር የሚበልጥ፣ ከማር ከጣፋጭ ነገር ሁሉ ደግሞ የሚጣፍጥ መሆኑን ተናግሯል። ቀጥታ ከመዝሙረ ዳዊት መዝሙር 118 ቁጥር 72 ወስዶ ነው ቅዱስ ያሬድ ያዜመው። ከሁለት ቦታ ላይ የወሰደው መዝሙር 18 ቁጥር 10 ላይ ወይጥዕም መዓር ወሶከር የሚለውን መዝሙር 18 ቁጥር 10 ላይ ነው የወሰደው። ሌላውን ደግሞ እምአእላፍ ወርቅ ወብሩር የሚለውን ማለት ነው። እሱን ደግሞ መዝሙር 118 ቁጥር 72 ነው የወሰደው። እንግዲህ የሚገልጥበት ስላጣ ትእዛዝ እግዚአብሔር፣ ሕገ እግዚአብሔር ከወርቅና ከብር፣ ያው ወርቅ ሰዎች በአንገታቸው በእጃቸው የሚያስሩት የሚያጠልቁት ወርቅ ያው ሰዎች ክብራቸውን የሚገልጹበት ነው። ሰዎችም ደምቀው የሚታዩበት ነው። ከዚያ በላይ ደግሞ ሰዎች በገበያ ላይ የሚሸጡት የሚለውጡት ወይም የፈለጉትን ነገር የሚገዙበት ብሩ፣ ይሄ ሁሉ ከእግዚአብሔር ቃል አንጻር ሲታይ ኢምንት ተራ መሆኑን የሚያሳይ ወይም ከሕገ እግዚአብሔር ጋር የማይነጻጸር፣ ይእዜኒከ ከእምአእላፍ ወርቅ ወብሩር፣ ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል፣ ይበልጥብኛል። ምክንያቱም ያ ያልፋል፣ ይጠፋል፣ የሚቀር ነው፣ ምድራዊ ነው፣ ጊዜያዊ ነው፣ ጊዜያዊ ነው። ስለዚህ ሕገ እግዚአብሔር ይሻለኛል ይላል። በዚህ ደረጃ ብዙ ሰዎች ያው ክርስቶስም ሲያስተምር ኢትክሉ እኪተ ተቀንዩ ለእግዚአብሔር ወለንዋይ፣ ገንዘብ ያው ከባድ ነው። ሰው ራሱን ሁሉ ሃይማኖቱን ያሳጣዋል፣ ራሱን ሊያሳጣው ይችላል። እንግዲህ ገንዘብ ማለት ነው። ለእግዚአብሔርና ለገንዘብ መገዛት አትችሉም። አሁን የገንዘብ ከባድነት ሰዎችን የሚያንበረክክ፣ ሰዎች የሚገዙለት ለወርቅ ለብር ብለው ብዙ ነገር መንፈሳዊ ነገርን የሚያጡ የሚያሳጡ እንዳለ የሚያሳየው እና ከወርቅና ከአእላፍ ወርቅና ብር ይልቅ ሕገ እግዚአብሔር ትእዛዝ እግዚአብሔር ይበልጥብኛል ይላል። ታላቁ ሐዋርያ ቅዱስ ጳውሎስም በፍቅረ ነዋይ ወይም ወርቅን ብርን በመውደድ ብዙ ሰዎች ከጽድቅ እንደሚወጡ እስመ ሥሩ ለኵሉ እኩይ አፍቅሮ ነዋይ እስመ ብዙኃን እለ በዛቲ ስሕቱ ወዐለዉ ሃይማኖቶሙ ወኀሠሡ ለርእሶሙ ብዙኃ መቅሠፍተ ይላል። ገንዘብ መውደድ የክፋት ሁሉ ስር ነውና ይህንን በመመኘት ተሳስተው ሃይማኖታቸውን የለወጡ ብዙዎች ናቸውና ለራሳቸው ብዙ መቅሰፍትን ሰብስበዋልና ወይም ብዙ መቅሰፍትን ገዝተዋልና ይላል። ለራሳቸው ብዙ መቅሰፍትን ሽተዋልና ሲል በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ እናገኛለን። ብዙዎች ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በፍቅረ ነዋይ ወይም ወርቅ፣ ብር፣ ስልጣንን ባለመውደድ እሱን ጠብ እርግፍ አድርጎ በመተው ለእግዚአብሔር በመገዛት እግዚአብሔርን ደስ አሰኝተውታል። አልተፈተኑም አይባልም። ወርቅ ግን ቀርቦላቸው ነበረ። እሱ እንደ ተራ ነገር ነው ያዩት። ለምሳሌ ታላቁ ሐዋርያ ቅዱስ ጴጥሮስን በወርቅ ስልጣኑን እንዲሰጠው፣ ጸጋውን እንዲያካፍለው እንዲሰጠው ሲሞን ጥያቄ ያቀርቡለት ነበር። በሐዋርያት ሥራ ምዕራፍ 8 እንደምናነበው ማለት ነው። ግን ያንተ ብር ከእሱ ጋር ከወርቁ ጋር ወይም ከብር ጋር ትጠፋለህ ነው ያለው።
ለሕርትምና ለጉስቁልና ነው ያለው። ብዙዎቹ እነ ዴማስም በብሉይ ኪዳንም እነ ግያዝ ወርቅ በመውደድ ወይም ብር ገንዘብ ነገር በመውደድ ከፍቅረ እግዚአብሔር ተለዩ። ዴማስም ሆዴ ይሙላ ደረቴ ይቅላ ብሎ ጥቅም በመፈለግ እንደሄደ ይናገራል። መዝሙረኛው ዳዊት የተናገረውን ቅዱስ ያሬድ ይእዜኒ አፉከ ከብዙ ወይም ከአእላፋት ወርቅና ብር ይልቅ የአፍህ ሕግ በትእዛዝ በቃል አዘህ የሰራኸው ለእኔ እጅግ ይሻለኛል፣ የሚያጸድቀኝ የሚያከብረኝ እነሆ ከአንተ ጋር የሚያገናኘኝ እሱ በመሆኑ ይላል። ቅዱስ ጊዮርጊስ፣ ሌሎችም ሰማዕታት ይሄ አንዱ የተፈተኑበት ነገር ነው። ስልጣን፣ ገንዘብ፣ ጥቅም እያንዳንዱ ይቀርብላቸዋል። ፈጣሪን ብትክድ እኔ የማመልከውን ጣዖት ብታመልክ ወርቅ ብር ይሰጥሃል፣ እንሰጥሃለን። ይህ ብቻ አይደለም፣ ትሾማለህ፣ ትሸለማለህ። የወርቅ ሁሉ አላፊ ነው። የማያልፈውን የማይጠፋውን የማያረጀውን ሁሉን አስረጅቶ አሳልፎ የሚኖረውን እግዚአብሔርን አመልካለሁ እንጂ ለወርቅ ብዬ ፈጣሪን ለጥቅም ብዬ ፈጣሪን አልክድም በማለት እንዲያውም እስከ መስዋዕትነት ደርሰው መራራ ሞትን ታግሰዋልና ይእዜኒ አፉከ እምአእላፍ ወርቅ ወብሩር ያለው መዝሙረኛው ዳዊት የተናገረው ቅዱስ ያሬድ በዜማ ያቀረበው ነው። ክቡር ሊቀ ጠበብት ያዜሙልን። ይህን የሚመለከት ወይጥዕም ማር ወሶከር እንግዲህ ያው ማር ይጣፍጣል፣ በጣም ጥሩ ነገር ነው። ግን ሲበዛ ደግሞ ማርም በሽታን በጣም አብዝቶ የሚመገቡት ከሆነ ራሱ በሽታም ሊሆን ይችላል፣ ይሰለቻል። የእግዚአብሔር ቃል ግን 24 ሰዓት ቢሰሙት መላ ዘመኑን ቢሰሙት የሚሰለች አይደለም፣ የሚጣፍጥ እንጂ የሚመር አይደለም። እና ወይጥዕም ማር ወሶከር ከማርና ከማር ወለላ ይልቅ ይጣፍጣል ይላል። ይሄን ይመስላል ማለት ነው። ሌላው ተመየጠነ ወአሕይወነ ዕቀበነ በሰላም ንጉሠ ሰላም ሰላመከ ሀበነ ንሑር ወንቱር በሰላም ይላል። ተመየጠነ ወአሕይወነ ተመለስልን አድነንም፣ የሰላም ንጉሥ በሰላም ጠብቀን በሰላም እንሰማራ እንመለስም ዘንድ ሰላምህን ስጠን። እንግዲህ ተመየጠነ ወአሕይወነ ዕቀበነ በሰላም ይህ ቃለ ተማይጽኖ ነው የተነሳ። በነገራችን ላይ ነቢያት መጽሐፋቸውን የጻፉት ራሳቸውን ብቻ ወክለው አይደለም። እግዚአብሔርን የሚከተለውን አጠቃላይ የሰው ልጅ እግዚአብሔር የሚያምነውን ሰው ወክለው ነው የተናገሩት። ተመየጠነ ወአሕይወነ የመጀመሪያው ተናጋሪ ነቢዩ ዳዊት ነው። በመዝሙር 84 ላይ እንደምናገኘው አሁን ቅዱስ ያሬድ ደግሞ አዚሞታል ማለት ነው። ቅዱስ ያሬድ ያዜመውን አሁን ሊቀ ጠበብት አዜመውልናል። ተመየጠነ ወአሕይወነ ተመለስልን ከመዓት ወደ ምሕረት፣ ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ተመለስልን። ዕቀበነ በሰላም ንጉሠ ሰላም፣ የሰላም ንጉሥ በሰላም ጠብቀን፣ በሰላም ተሰማርተን ወደ አገልግሎት ወደ ስራ ሄደን በሰላም ደግሞ እንመለስ ዘንድ እነሆ በሰላም ጠብቀን። ሁሉም ሰው ሊለው፣ ሁሉም ሰው ሊጸልየው፣ ሁሉም ወደ ፈጣሪው ሊያቀርበው የሚገባ ነገር ነው። ምክንያቱም ተመለስልን እንግዲህ እግዚአብሔር ከመዓት ወደ ምሕረት እንዲመለስልን ልቡናችንም የእኛ ልቡና ወደ ንስሐ የሰው ልጅ ልቡና ወደ ንስሐ እንዲመለስ ሰው ሲመለስ እናንተ ስትመለሱ እመለሳለሁ ብሏልና በነቢያት አድሮ ይህን ነው የሚያመለክተው ማለት ነው። እንግዲህ ሌላው ደግሞ ዕቀበነ በሰላም፣ በሰላም ጠብቀን ንጉሠ ሰላም፣ የሰላም ንጉሥ ስለሆንክ በነቢዩ ኢሳይያስ ሁሉን ሰጥተኸናልና አቤቱ ሰላምን፣ አቤቱ አምላካችን ሁሉን ሰጥተኸናልና ሰላምን ስጠን ይላል። ሌላው ሁሉ ትርፍ ነገር እስመ ኩሎ ወሀብከነ ሁሉን ሰጥተኸናልና ሰላምን ስጠን ይላል በትንቢተ ኢሳይያስ ምዕራፍ 26 እንደምናገኘው ማለት ነው። እስመ ኩሎ ወሀብከነ ሁሉን ሰጥተኸናል፣ ሰላምን ስጠን። ከሁሉም በላይ ሰላም ትልቅ ውድ ስጦታ ስለሆነ ብሉያቱም ሐዲሳቱም ሊቃውንቱም በተለይ ደግሞ በዚህ በቅዳሴያችን በየጊዜው በየሰዓቱ በየደቂቃው ሰላም ለኩልክሙ፣ ሰላም ለኩልክሙ ይላሉ ካህናቱ ሲቀድሱ። መድኃኔ ዓለም ክርስቶስ የተጨነቁ ሐዋርያትን በዝግ ቤት በነበሩበት ሰዓት ሰላም ለሁላችሁ ይሁን ብሏቸዋል። አሁን ካህኑ ዛሬ በየዕለቱ የሚያውጀው ሰላም ለሁላችሁ ይሁን የሚለው አዋጅ የሚያውጀው ክርስቶስ በተጨነቁት በሐዋርያት መካከል የተናገረውን ሰላም ነው። ዛሬ በየዕለቱ በተለይ በቅዳሴ ጊዜ ሰላም ለኩልክሙ እያለ የሚያውጀው እና ሁሉን ሰጥተናል፣ ሰላምን ስጠን ንጉሠ ሰላም ስለሆንክ ይላል። መዝሙረኛው ዳዊትም ዕቀበነ እምዛቲ ትውልድ፣ አቤቱ አንተ ጠብቀን ከዚህ ትውልድ ለዘላለም ታደገን፣ ከጠማማ ከአስቸጋሪ ከአስጨናቂ ትውልድ አንተ ጠብቀን በማለት ዕቀበነ የሚለውን ከመዝሙረኛው ዳዊት። እንግዲህ ቅዱስ ያሬድ ከዚያም ከዚያም ንብ ነውና ከዚያም ከዚያም እየቀሰመ ነው አንድ አካል አድርጎ የራሱ አድርጎ የደረሰው። ግን ከዚያም ከዚያም ሳብ እያደረገ እያመጣ የተለየ የተለየ አድርጎ ተናግሮታልና አንተ ጠብቀን ይላል። ሌላው ሰላምን የሚሰጥ መሆኑን ራሱ መድኃኔ ዓለም ክርስቶስ ሰላሜ አሐድግ ለክሙ፣ ሰላሜን እተውላችኋለሁ፣ ወሰላመ አቡየ እሁበክሙ፣ የአባቴንም ሰላም እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጠው አይደለም በማለት የሰላምን አስፈላጊነት ሰላምንም የሚሰጥ መሆኑን ተናግሯል። በየጊዜው ሐዋርያትም ደግሞ ተማጽኖ ያቀርቡ እንደነበረ ደግሞ እንዲህ የሚል ቃል እናገኛለን። ዕቀበነ እንከ ወሀበነ ሲሳየነ ወሚጠነ ውስተ ንስሐ። በዲድስቅልያ አንቀጽ 38 ላይ ሐዋርያት ዕቀበነ በሰላም ጠብቀን፣ ወሀበነ ሲሳየነ ምግባችን ስጠን፣ ወሚጠነ ውስተ ንስሐ ወደ ንስሐ መልሰን በማለት ተናግረዋል። እና ቅዱስ ያሬድ በሁሉም ነገር ሰብሰብ አድርጎ የሚጣፍጥ የተለየ አድርጎ አቅርቦታል። አሁን የናሁን በዜማ የሰማነው ማለት ነው። ሌላው ነአኵተከ እግዚኦ አምላከ ምሕረት ዘትነብር መልዕልተ አርያም አንተ በሰማይ ወአንተ በምድር ሰላመከ ሀበነ። በአርያም የምትኖር የምሕረት አምላክ አቤቱ እናመሰግንሃለን። በሰማያት አለህ፣ በምድርም አለህ። አንተ በሰማያት አለህ፣ በምድርም አለህ ይላል። እንግዲህ እግዚአብሔር በሁሉም አለ። ነአኵተከ እግዚኦ አምላከ ምሕረት፣ የምሕረት አምላክ ዘትነብር መልዕልተ አርያም፣ በአርያም የምትኖር በአርያም የምትመሰገን፣ ያው ዓለም ሳይፈጥር እግዚአብሔር ቅድመ ዓለም ነበር። ሰማይም ምድርም ሳይፈጠሩ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ አስቀድሞ ዓለም ሳይፈጠር ዓለምን ሳይፈጥር እግዚአብሔር ያው ምስጋናው ሳይጓደል፣ ምስጋናው ሳይጓደል ባሕርዩ ምስጉን ስለሆነ እግዚአብሔር ቅድመ ዓለም ነበር። ስለ ልዕልናው በአርያም ያለ ዘትነብር መልዕልተ አርያም ይባላል እንጂ በሰማይ አንተ በሰማይ ወአንተ በምድር፣ በሰማይም እሱ አለ፣ በምድርም እሱ አለ። ከጽርሐ አርያም በላይ እሱ ነው። ከበርባሮስ ከጨለማው ከመጨረሻው ታች ላይ ካለው በታችም እሱ አለ። በዓለምም አለ፣ ከዓለም ውጭ እሱ አለ። ስለዚህ በሁሉም የምትገኝ በሰማይም በምድርም ያለህ አንተ እግዚአብሔር እያለ ቅዱስ ያሬድ ነአኵተከ እናመሰግንሃለን። የምናመሰግንህም የምሕረት አምላክ ስለሆንክ ሁሉም ማድረግ የምትችል አምላክ ነህና ሰላምን ስጠን ብሎ ሀበነ ሰላመከ ሀበነ። እንደው በጣም በአጽንኦት ቅዱስ ያሬድ በድርሰቱ የሰላምን አስፈላጊነት ቃለ ተማኅፅኖ እያንዳንዱም አማኝ ሊጸልየው ወይም ደግሞ ወደ ፈጣሪው ሊያቀርበው የሚገባ ቃለ ተማኅፅኖ ነው። ምክንያቱም ሰላመከ ሀበነ ሲል አሁን ቅዱስ ያሬድ እሱን ብቻ ራሱን ወክሎ ሳይሆን ክርስቶስን የሚያምኑ ሰዎችን በአጠቃላይ ወክሎ የሚናገረው፣ ማንኛውም ሰው ሰላምን ስጠን ብሎ ሊናገረው የሚችል ነገር ስለሆነ ማለት ነው። እሱ ነው ሰላም ሊሰጥ የሚችል። እግዚአብሔር አምላክ ሰዎችን ከብዙ ነገር ይመልሳል፣ ምሕረትን ይሰጣል፣ ያድላል፣ ታላቅነቱን ይገልጻል። ሰሎሞን እንደተናገረ የእስራኤል አምላክ አቤቱ በላይ በሰማይ በታችን በምድር አንተን የሚመስል አምላክ የለም ይለዋል። በላይ በሰማይ በታችን በምድር አንተን የሚመስል አምላክ ፈጽሞ የለም ይላል። በዚህ በአንደኛ ነገሥት ምዕራፍ 8 የምናየው ማለት ነው። በየጊዜው የምናነበው ቅዱስ ያሬድ ከልቡናው አንቅቶ የተናገረው ነገር አይደለም። ሁሉንም ሰብስቦ ነው የተናገረው። ከብሉይ ኪዳኑ ከአዲስ ኪዳኑ እያመጣ የተናገረው ነገር እንግዲህ የእስራኤል አምላክ አቤቱ በላይ በሰማይ በታችን በምድር አንተን የሚመስል የለም። ያሬድ ደግሞ በሰማይም አንተ ነህ፣ በምድርም አንተ ነህ። ይህ ከዚህ ቃል ጋር ተመሳሳይነት ያለው ነገር ነውና እግዚአብሔር ስለ ልዕልናው በሰማያት የምትኖር እንለዋለን፣ በሁሉም ግን አለ። እሱ የሌለበት የለም። ጧት ጧት ስንጸልይ መዝሙሩን በጽባሕ ጧት ወይም በማለዳ ከፊት እቆማለሁ። በእያንዳንዳችን ፊት እሱ አለ። በጥልቁ ውስጥም እግዚአብሔር አለ። በማዕበሉ ውስጥ እግዚአብሔር አለ። እግዚአብሔር የሌለበት፣ እግዚአብሔር የማይገኝበት፣ ከእግዚአብሔር የሚሰወር አንድም ነገር የለም። ዘፈጠራሁ ለዓይን፣ ዓይን የፈጠረ አያይምን? ዘተከላሁ ለእዝን፣ ጆሮን የፈጠረ አይሰማምን? አይደለም በዚህ በግዙፍ የምናየውንና የሚታሰበውን እንኳን ዮሐንስ አፈወርቅ ሊቁ እንደተናገረ ውእቱሰ ያአምር ህሊና ሰብእ ቅድመ ኩነታ፣ የሚታሰበውን ከመታሰቡ አስቀድሞ የሚያውቅ፣ ቦታ፣ ጊዜ፣ ሁኔታ የማይከልለው የማይገድበው አምላክ ስለሆነ እና ናኩተከ እናመሰግንሃለን። የምሕረት አምላክ ነህ፣ በአርያም ትኖራለህ፣ በሰማይም አንተ ነህ፣ በምድርም አንተ ነህ ስለሆንክ እናመሰግንሃለን ይላል። እንግዲህ በቅዱስ ሊቀ ጠበብት ባዜሙት ማለት ነው። ሌላው አቢተነ እግዚኦ በመድኃኒትከ ጸግወነ ወትረ ሠናይተከ። ሃሌ ሃሌ ሃሌሉያ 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 ሰላመ ወምሕረተ ጸግወነ እግዚኦ የሚለው አቤቱ በትርግና ወይም በማዳንህ ወይም በምሕረትህ አሳድረን፣ በመድኃኒትህ አሳድረን፣ በጎነትህን ዘወትር ስጠን ይላል። ሃሌሉያ የሚለው ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ማለት ነው። ሰላምንና ምሕረትን ስጠን ይላል። ተመሳሳይ የሆነ ነገር ነው። ሰላምንና ምሕረትን ስጠን፣ በትርግና ወይ በማዳንህ አቤተን አሳድረን፣ ጠብቀን። እሱ ነው ማሳደር የሚችል። እውነት ለመናገር ሁላችንም እንደምንረዳው ሰው አንቀላፍቶ ያለበትን ቦታ ሳያውቅ እግዚአብሔር ጠብቆት ነው የሚነሳ እንጂ እግዚአብሔር ካልጠበቀው የራሱ የምራቅ ትንታ ወይም የራሳችን የምራቅ ትንታ ይገድለናል። እኛ ሰዎች እንቅልፍ ከባድ ነው። በዚያ በተኛበት ሰው እንዳይቀር የሚጠብቅ እሱ ስለሆነ አቢተነ በመድኃኒትከ፣ በማዳን በጥበቃ በመድኃኒትነት አሳድረን አኑረን፣ በጎነትን ደግሞ ዘወትር ስጠን። በጎነት የእግዚአብሔር ቸርነት ተሰጥቶ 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 የማያልቅ፣ ይሰጣል ይሰጣል ግን የማያልቅበት ስለሆነ በጎነትን ስጠን። ጸግወነ ወትረ ሠናይተከ፣ ያው የሰው ልጆች ፍላጎትም ስለማይገታ።